የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የ9 ወራት እቅድ አፈጻጸምን በአዲስ አበባ ከተማ ምክር ቤት የንግድ ኢንዱስትሪና ቱሪዝም ጉዳዮች ቋሚ ኮሚቴ ገምግመዋል። ቢሮ በቱሪዝም ዘርፍ የቱሪዝም ኢንቨስትመንትን በማስፋፋት የቱሪስት ቆይታን ለማስረዘም እንደ ባህል ፌስቲቫል የመሳሰሉ ዝግጅቶችን በማዘጋጀት፣ በኪነ ጥበቡ ዘርፍ ደግሞ የእደ ጥበብ ስራዎችን ማልማት ላይ አተኩሮ ሲሰራ መቆየቱን ነው ሪፖርቱን ለቋሚ ኮሚቴ ያቀረቡት የቢሮ ኃላፊ ዶክተር ሂሩት ካሳው የተናገሩት። በባህል ዘርፍም መጤና ጎጂ ባህሎችን ለመከላከል የሀገር በቀል እውቀቶችን በማልማትና ግንዛቤ በመፍጠር በኩል ስራዎች ተሰርተዋል ነው ያሉት።
የባህል እሴቶች፣ የፎክሎር ሀብቶችና ሀገር በቀል እውቀቶችን ማልማት ላይ በስፋት ማስገንዘብና ማስፋፋት የአሉታዊ መጤ ባህሎችን፣ ጎጂ ልማዳዊ ድርጊቶችን ለመቆጣጠርና ለማስወገድ ዋናው ላይ መስራት ትልቅ አስተዋጽኦ ስላለው እሱ ላይ በስፋት ተሰርቷል።
የቅርስ እንክብካቤና ጥበቃ ልማት ላይም ቋሚና ተንቀሳቃሽ ቅርሶችን በመለየትና በመመዝገብ እውቅና የመስጠት፣ የንባብ ባህልን ለማሳደግም የንባብ ሳምንቶችን የማዘጋጀት ተግባራት መከናወናቸውን ነው የተመለከተው። የቋሚ ኮሚቴው አባላትም አዲስ አበባን ከማስተዋወቅና መጤ ባህልን ከመከላከል ጋር ተያይዞ እየተሰሩ ስላሉ ስራዎች ጥያቄ አንስተው የቢሮ ኃላፊዎች ማብራሪያ ሰጥተዋል።
የከተማዋን በተገቢ ማስተዋወቅ ጋር በተያያዘ guide book ለማዘጋጀት እቅዶች አሏችሁ? ይሄ ቢኖራችሁ ደግሞ የበለጠ ማስተዋወቅ ይቻላል። ምንድን ነው ለማዘጋጀት የገጠማችሁ ችግር?
አዲስ አበባ brand አልነበራትም። Brand ዷን ጨርሰናል። ከዚህ በኋላ የሚቀረን የህትመት ስራዎች ነው። Guide book ኡ ብዙ ጥያቄዎች እንዳይነሳ ጥንቃቄ ስለሚያስፈልገው ነው የዘገየው። የሚካተት ፎቶ በጣም ደረጃውን የጠበቀ መሆን ስላለበት።
ሀገር በቀል እውቀቶችን ከማስፋት አንጻር፣ መጤ ባህሎችን ከመከላከል አንጻር፣ ኢትዮጵያዊነትን አብሮነትን ከማዳበር አንጻር እየሰራን ነው የሚሉ ነገሮች ተቀምጠዋል ማለት ነውና እነዚህ ነገሮች ግን የት ነው እየተሰሩ ያሉት?
አጠቃላይ ነዋሪው ላይ ነው ትኩረት አድርገን የምንሰራው። ስለዚህ በዘርፉ ላይ ከከተማ ጀምሮ እስከ ወረዳ ባሉት ፈጻሚዎች፣ ባለድርሻ አካላቶች ጋር ከሶስት አራት ዙር አቅደን ሶስት ዙር ሰፊ ስልጠናዎች ሰጥተናል ማለት ነው። ከባለድርሻ አካላት ጋር specially የሃይማኖት አባቶች አሉ፣ ሀገር ሽማግሌዎች አሉ። ቅድም ደግሞ በተባለው በትምህርት ቤቶች ላይ ልዩ ትኩረት ተደርጎ መሰራት አለበት የተባለው በዚህ ልክ የሄድንባቸው ነገሮች አሉ።
እኛ እንዳየነው በአንዳንድ ጥናትም እጅግ በጣም የንባብ ጉድለት አለ። በፍጹም በተለይ አሁን ደግሞ ቴክኖሎጂም እያደገ ከመምጣቱ ጋራና እዚህ ላይ ብዙ መሰራት አለበት። በተለይ ንባብ ላይ ሕጻናትን በደንብ በመሞረድ ረገድ ትልቅ ስራ መስራት ያለብን ይመስለኛል።
የንባብ እንትኑ እንዲዳብር infrastructure ኦችን ማመቻቸት ነው። ሁለተኛ መጽሐፍቶችን እዛ ውስጥ የሚያገኙበት ሁኔታዎችን ማመቻቸት ይኖርብናል ማለት ነው። ሶስተኛ መሆን ያለበት ተማሪዎችም ይሁን አስተማሪዎች እንዲሁም ደግሞ ታዳጊ ህጻናቶች እንዲሁም አዋቂዎች ማንበብ የሚችሉትን ማህበረሰቡን ቤተ መጻሕፍቱንና እነሱን የማገናኘት የማስተዋወቅ ስራዎችን ነው መስራት የሚጠበቅብን። ስለዚህ ከዚህ አንጻር አንደኛ የውሰት አገልግሎት እንሰጣለን። መጽሐፍቶችን ሰፊ ስራ እየተሰራበት ያለበት ከተማ አቀፍ ንቅናቄዎችን እናደርገዋለን። Mobilize የምናደርግበት የስርጸት እንትኑን እንደ አንድ መሳሪያ ነው የምንጠቀምበት ማለት ነው።
ቅርስን መመዝገብ ብሎም መጠበቅ የሚዘጋጁ የኪነ ጥበብና ስነ ጽሁፍ ምሽቶች ብዝሃነትን፣ ሰላምንና መቻቻልን የሚያጎለብቱ እንዲሆኑ ትኩረት ሰጥቶ መስራትን ይሻል ያሉት የንግድና ኢንዱስትሪ ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር አቶሚ አበበ የቱሪዝም መዳረሻዎችን ማልማትና ማስተዋወቅም በትኩረት ሊሰራበት ይገባል ብለዋል።
ወጣቶችና ህጻናት ቀረጻ ጋር በተያያዘ በንባብ፣ በስነ ጥበብ፣ በኪነ ጥበብ፣ በባህል እንዲሳተፉ፣ ራሳቸው እንዲሳተፉ ስናደርግ በባህሪ ውስጥ የሚሻሻሉበትን መንገድ እንፈጥራለን። ትኩረት ተሰጥቶባቸው ሊከናወኑ ይገባል። የሀገር ውስጥም ሆነ የውጭ ጎብኚዎችን ከተማዋ የቱሪስት መቆያ እንድትሆን እንዳላችሁት የጀመራችኋቸውንም የግንዛቤ ማስጨበጫ የማስተዋወቅ ስራዎች በጥልቀት በስፋት እንድትሰሩት ማሳሰቢያ መስጠት እንወዳለን።
ቋሚ ኮሚቴው በስሩ የሚከታተላቸውን ተቋማት የ9 ወራት እቅድ አፈጻጸም እየገመገመም ይገኛል።